ጤና ይስጥልን፣ እንዴት አድራችኋል? የተከበራችሁ ተመልካቾቻችን፣ የዕለተ ሐሙስ ጥቅምት 8 ቀን 2016 ዓ.ም የጤና ይስጥልኝ ዝግጅታችን እነሆ ተጀምሯል።
ጤና ይስጥልኝ ፕሮግራማችን እንደተለመደው የተለያዩ የሀገር ውስጥና የዓለም አቀፍ በትንታኔ የምንመለከታቸውን በርካታ ወቅታዊ አነጋጋሪ ጉዳዮችን ይዘው ወደ እናንተ ከዚህ ሰዓት ጀምሮ እስከ 2 ሰዓት ተኩል ድረስ ቆይታ የሚያደርግ ነው የሚሆነው። የዕለቱን ጤና ይስጥልኝ እያስተዋወቅን እኔ አሚር ጌቱና ሰናይት ብርሃኔ ከመላው የስቱዲዮና የቴክኒክ አጋሮቻችን ጋር በመሆን ከእናንተ ጋር እንቆያለን። ክቡራን ተመልካቾቻችን አብራችሁ እንድትቆዩ ከወዲሁ የአክብሮት ግብዣችን ነው። ዋና ዋና ርዕሰ ጉዳዮቻችንን እናስተዋውቃችሁ።
መልካም። ዓመታዊ የጤና ምርመራ ማድረግ የሰዎችን ተላላፊ ባልሆኑ በሽታዎች የመያዝ መጠንን እንደሚቀንስ ተነግሯል። ይህንን እንግዳ ጋብዘንም ቆይታ የምናደርግበት ጉዳያችን ነው።
ሌላኛው ጉዳያችን ለበርካታ ዘመናት የመረጃ መለዋወጫ መንገድ የነበሩት የፖስታ ቴምሮች አሁን ላይ አገልግሎታቸው እየቀነሰ ስለመሆኑ ተነግሯል። ከውጭ የመረጃ ምንጫችን የምንመለከተው ጉዳያችን ነው።
በሳምንቱን በታሪክ ዝግጅታችን እንደ አውሮፓውያን አቆጣጠር በ1961 ጥቅምት 18 በፓሪስ ከተማ የሚኖሩ አልጄሪያውያን በፈረንሳይ ብሔራዊ የጅምላ ግድያ የተፈጸመበትን ዕለት የምናስታውሳችሁ ይሆናል።
ቀደም ሲል ያስተዋወቅናችሁን ጨምሮ ሌሎችንም በርካታ ጉዳዮች ወደ እናንተ እናደርሳለን። ክቡራን ተመልካቾቻችን አብራችሁን ቆዩ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ስራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። ከስራ ብዙ ቴሌብር ሌላም አዲስ ነገር፣ ያዘዟቸው ዕቃዎች ወደብ ሲደርሱ ከስራ ገበታው ሳይንቀሳቀሱ የጉምሩክ ቀረጥ ክፍያውን በቴሌብር ይጨርሱ። ቴሌብር ከ23 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። የሀገር ውስጥ ግብር እንዲሁም ወደ ሀገር ውስጥ ለሚያስገቧቸው ዕቃዎች የሚጠበቅቦትን የጉምሩክ ቀረጥና ታክስ በቴሌብር ይክፈሉ። በመላው ኢትዮጵያ ስራን በክብር የጉምሩክ ቀረጥና ግብር በቴሌብር። ኢትዮ ቴሌኮም።
ጤና ይስጥልን ተመልካቾቻችን፣ እንዴት አድራችኋል? በድጋሜ እንግዲህ ቀዳሚ መረጃችን የምናደርገው ማህበራዊ ሚዲያዎች አዳራቸውን ምን ምን ጉዳዮችን ይዘው ወጥተዋል የሚለውን ነው የምንቃኘው። እንግዲህ እንደሚታወቀው የእስራኤል ጋዛ ጦርነት እንግዲህ ሳምንታትን ተሻግሯል። የተለያዩ ጉዳቶችን፣ ከፍተኛ ጉዳቶችን እያስከተለና ይህ የእስራኤል ጋዛ ጦርነት ወደ ከፋ ወይም ደግሞ ቀጠናዊ ወደ ሆነ ጦርነት የሚያመራ ከሆነ ከፍተኛ የሆነ ስጋትን ይዞ ይመጣል እየተባለ ነው። በዚህ ጉዳይም እንግዲህ የተለያዩ በፖለቲካውም በኢኮኖሚው ዘርፍ በማህበራዊ ዘርፍ ያሉ ምሁራኖች የተለያዩ ትንበያዎችን እየሰጡ ነው የሚገኘው። አሚር፣
አዎ እውነት ነው። የእስራኤል ሐማስ ጋዛ በጋዛ እየተካሄደ የሚገኘው የእስራኤል ሐማስ ጦርነት ዛሬ 12ኛ ቀኑን ይዘዋል። የዓለም ስጋት መሆኑንም በዓለም አቀፍ የሚገኙ ሚዲያዎችም መነጋገሪያ ጉዳይ ሆኖ እስካሁን ድረስ ቆይተዋል። የተባበሩት መንግስታት ድርጅት ያወጣው ሪፖርት እንደሚያመላክተው ከሆነ በጋዛ የሚገኙ ዜጎች በከፍተኛ ውጥረት ላይ እንደሚገኙ፣ በሁለቱም ወገን ደግሞ ከ4200 በላይ ሰዎች ሕይወታቸውን እንዳጡ፣ ከ1 ሚሊዮን በላይ ሰዎች ደግሞ ሰብአዊ ድጋፍ እንደሚያስፈልጋቸው እነዚህ መረጃዎች ያመላክታሉ። አልጀዚራ ላይ ያው በስፋት እንግዲህ ጉዳዩን ትኩረት ሰጥተው ከሚዘግቡ ዓለም አቀፍ ሚዲያዎች መካከል አንዱ አልጀዚራ ነው እንደሚታወቀውና በኢኮኖሚ በፖለቲካው ዘርፍ ያሉ ምሁራንን እየጋበዙ ምን አይነት ስጋት ሊኖረው ይችላል የሚለውን እያነጋገሩ ነው የሚገኙት። እንግዲህ የፖለቲካ ምሁራን እያሉ እንደሚገኘው ቀደም ሲል እንዳልሽው የጋዛ እስራኤል ጦርነት ከጋዛ ከዛች አካባቢ ወጥቶ የቀጠናው ስጋት የመሆኑ አዝማሚያ በጣም ሰፊ እንደሆነ ያመላክታሉ። ይህንንም ደግሞ ሲያመላክቱ እንግዲህ እንደሚታወቀው ከትናንት በስቲያ በአልአህሊ በሚባል ጋዛ ውስጥ በሚገኝ አንድ ሆስፒታል ላይ ጥቃት ተፈጽሞ ነበር። በርካቶችም ከ500 በላይ ሰዎች ሕይወታቸውን አጥተው ነበርና ከዛ በኋላ በአካባቢ የሚገኙ በተለይ ኢስላማዊ እንቅስቃሴ የሚያደርጉ ቡድኖች በጦርነቱ ቀጥተኛ ተሳታፊ ሊኖራቸው ይችላል የሚል ግምታቸውን በማስቀመጥ እንግዲህ የቀጠናዊ ስጋት እንዳለውም ያስቀምጣሉ። በርካቶች ስራ አጥ ሆነው ተቀምጠዋሉ። የምግብ እርዳታ የሚፈልጉ፣ የጤናም እርዳታ የሚያስፈልጋቸው ሰዎች አሉና ከዚህ አንጻርም ኢኮኖሚያዊ ስጋት እንዳለው ያስቀምጣሉ ባለሙያዎች።
አዎ፣ እንግዲህ ቀደም ሲል አንተ እንደገለጽከው ከፖለቲካው ባሻገር ይሄ ጦርነት ቀጠናዊ የሆነ ከመጣ፣ በአካባቢው ያሉ ሀገራትን እያሳተፈ የሚመጣ ከሆነ ዓለማችን በትሪሊየን የሚቆጠር ኪሳራ ልታደርግ እንደምትችል ነው እየተተነበየ ያለው። ቀላል አይደለም። አሁን ላይ ያለው የነዳጅ ዋጋም ራሱ እንደጨመረ ነው። በሁለቱ ጦርነት ምክንያት የነዳጅ ዋጋ ጭማሪን አሳይቷል። ስለዚህ ካሁኑ ይህ የእስራኤል ጋዛ ጦርነት በስምምነት ወደ ሰላም ካልተመጣ በስተቀረ ችግሩ በጣም ከፍተኛ የሆነ የሚሄድበት አጋጣሚ ሰፊ ነው።
በርካቶችም እየጠየቁ የሚገኙት የሁለቱ ወገን ጦርነት በሰላማዊ መንገድ በድርድር እንዲፈታ፣ የንጹሐን ዜጎችም ሞት እንዲሁም ስጋት እንዲቀንስ ጥያቄ እየቀረበ ነው የሚገኘው። እንግዲህ በአጠቃላይ በጋዛ እየተደረገ ከሚገኘው የሐማስ እስራኤል ጦርነት ጋር የተያያዙ መረጃዎችን እኛ በዚህ መልኩ ወደ ተመልካቾች አጋርተናል። በማህበራዊ ሚዲያው ደግሞ ምን አይነት ነገሮች ተንሸራሸሩ፣ ምን አይነት ነገሮች የብዙ ሰዎችን ቀልብ ሳቡ የሚለውን ደግሞ ልታጋራን የሳይበር ክፍል ባልደረባችን ሶስና ምንዳ እዚህ ስቱዲዮ ትገኛለች። እንደምን አደርሽ ሶስና?
እንዴት አደራችሁ?
ምን ምን ጉዳዮች ይዘሻል?
እንግዲህ እስቲ በማህበራዊ ድረገጾች ላይ በይበልጥ ትኩረት አገኙ ብለን ያሰብናቸውን ምረጥ ምረጥ አድርገን እንግዲህ ይዘን መጥተናል። በኢትዮጵያ እንግዲህ በጣም መነጋገሪያ የነበረ፣ አሁንም ድረስ እንግዲህ መነጋገሪያ ሆኖ የቆየ አንድ ጉዳይ አለ። እሱም ያው የኢትዮጵያ የባህር በር ጥያቄ ነው። በዚህ ጋር በተያያዘ እንግዲህ የተለያዩ መረጃዎች አሁንም ድረስ እየወጡ ነው የሚገኘው። ከተለያየ አቅጣጫ ነው እንግዲህ እነዚህ መረጃዎች እየተሰሩ ለህብረተሰቡ እየቀረቡ ያለው እና በዚህ ላይ ደግሞ የተለያዩ አስተያየት ሰጪዎች አሉ። ተመልካቾችም እንደዚሁ ህዝቡም የራሱን የደስታም ሊሆን ይችላል እንደዚሁ የፍርሃትም ስሜት ሲያንጸባርቅ አይተናል እና እነዚህን ሊያረጋጉ የሚችሉ ደግሞ መረጃዎችም በስነስርዓት ማየትን እኛም እንመክራለን። ጉዳዩን በተመለከተ እንግዲህ ከህግ አንጻር፣ ከታሪክ አንጻር እንዲሁም ደግሞ ለሀገሪቷ ያለው ጠቀሜታ ምን ይመስላል የሚለውን በይበልጥ ትንታኔ እየተሰጠባቸው እንግዲህ ኢቢሲም እየሰራበት ነው የሚገኘው እና እነዚህን እንግዲህ ተመልካቾችም እየተከታተሏቸው ይገኛሉ። በይበልጥ እንግዲህ እይታ ያገኘው ጉዳይ ይሄ ነው ማለት ነው ኢትዮጵያ ውስጥ። ሌላኛው ቱሪዝምና hospitality expo ኤግዚቢሽን እየተካሄደ ነው። ከጥቂት ቀናት በፊት ነው ይሄ ኤግዚቢሽን የተጀመረው፣ ግን አሁንም ድረስ እየተካሄደ ነው። ለአንድ ወር እንደሚቆይ የተነገረ ኤግዚቢሽን ነው። በዚህ አውደ ርዕይ እንግዲህ በሁሉም ክልሎች ያሉ የቱሪዝም መዳረሻዎች፣ ባህላዊ አልባሳት፣ ቁሳቁሶች እንዲሁም ባህልንና እሴቶችን የሚያስተዋውቁ እንግዲህ በምስሉ ላይ እንደምትመለከቱት ቆንጆ ቆንጆ እቃዎች፣ እነዚህ የሶፍ ዑመር ዋሻን እነዚህ የሚያሳዩ ነገሮች ነው የሚታዩት። ህብረተሰቡም እንግዲህ ኢትዮጵያን በአንድ ቦታ ማግኘት ይችላል ነው የተባለው። ይህንን ሄደው ቢመለከቱ ብለን እኛም ጋብዘናል። እናንተንም እንግዲህ ከስራ ስትወጡ
አዎ፣ እንደዚህ አይነት ነገሮች አሪፍ ናቸው አይደለ? የት ሄጄ ምን አይነት ነገር ላይ በምን ልጎበኝ ሀገርህን ልወቅ ብለህ ስታስብ እንደዚህ አይነት ቦታ ስትሄጂ እንደ ፍንጭ እዚህ ያየሽውን ነገር በስፋት ደግሞ ቦታው ላይ ተገኝቼ የበለጠ ልዝናናበት የሚለውን እንደ ጥቆማ የሚሰጥ ይመስለኛል።
አንድ ቦታ ላይ እነዚህ ማግኘት መቻል እንግዲህ ትልቅ ነገር ነው እና ሁሉም ሰው ቢታደምበት እንላለን። እኛም መሄዳችን አይቀርም ማለት ነው። ሌላኛው ወደ አፍሪካ ስንሄድ እንግዲህ ናይጄሪያ በኑሮ ውድነት ምክንያት 1.5 ቢሊዮን ዶላር ለድሆች ማከፋፈል ልትጀምር ነው የሚል አንድ መረጃ አግኝተናል። በናይጄሪያ እንግዲህ ላለፉት 9 ወራት እንግዲህ ተከታታይ 9 ወራት የኑሮ ውድነት በጣም የታየበት መሆኑን ተመልክቶ ነው እና በህዝብ ብዛት እንግዲህ ከአፍሪካ ቀዳሚ የሆነችው ናይጄሪያ 65% ያህሉ ህብረተሰቧ በዘርፈ ብዙ ድህነት ውስጥ እንዳለ ነው የተገለጸው እና ይሄንንም ለማረጋጋት ይመስላል መንግስታቸው የ1.5 ቢሊዮን ዶላር መድቦ እንግዲህ በዝቅተኛ ኑሮ ደረጃ ላይ ላሉ ሰዎች ለማከፋፈል ያቀደው ማለት ነው። ለአንድ ቤተሰብ የታሰበው ወደ 32 ዶላር ማለትም በእነሱ ሲመነዘር ወደ 25 ሺህ ናይራ አይደል?
ናይራ።
እንደዛ ነው እንግዲህ ታሰበው። ለ3 ወር የሚቆይ ድጎማ ነው እንግዲህ የተባለው። ይሄም ከምግብም እንደዚሁም ኑሯቸውንም ለማረጋጋትና stable ለማድረግ የታቀደ ነው ተብሏል። ይሄ የብዙ ሰዎችን ትኩረት የሳበ መረጃ ነው እንግዲህ።
አዎ፣ ለሌሎችም ሀገራት ምሳሌ የሚሆን ይመስለኛል። በተለይ አፍሪካ እንደሚታወቀው አብዛኞቹ የአፍሪካ ሀገራትና ዜጎች በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ናቸውና የናይጄሪያ ተሞክሮ ከዚህ አንጻር በመንግስት ደረጃ ራሱ ለሕዝብ ታስቦ እንደዚህ የኑሮ ውድነቱን ለመቋቋም በገንዘብ ደረጃ ድጋፍ ማድረግ I think ያልተለመደ ነው እና አዎ፣ ለሌሎችም ሀገራት በደንብ ምሳሌ የሚሆን ነው ብሎ ማለት ይቻላል።
ያልተለመደም፣ ለዛም ነው ትኩረት የሳበው ይመስለኛል። ትክክል። የመጨረሻ መረጃ እንግዲህ ያደረግነው ከጤናና ቴክኖሎጂ እንግዲህ አንድ ላይ ሲዋሃዱ የሚሰጠው ስሜት አለ። ጤናን እንግዲህ ለመጠበቅ እንደዚሁም ደግሞ ሰዎች ራሳቸውን ለመመርመር የሚያስችሉ የተለያዩ ጊዜ እንደዚህ ግኝቶች እናገኛለን። የልባችንን ምርመራ ለማድረግ በቤታችን ሁሉ ነገር ቀለል ብሏል። አሁን ደግሞ ካንሰር የሚመረምር ዘመናዊ የጡት ማስያዣ እንደተሰራ ነው እንግዲህ ያገኘ ነው ማለት ነው።
የጡት ካንሰር ነው።
ያው የጡት ካንሰርን መመርመር የሚችል ቀደም ብሎ በቤታችን ሁላችን መጠቀም የምንችልበት ግኝት ነው ማለት ነው። የጡት ካንሰር እንግዲህ ከካንሰሮች ሁሉ ብዙ ሴቶችን የሚገድል ሁለተኛው የካንሰር አይነት መሆኑ ይታወቃል። ይህን ዘመናዊ የጡት ማስያዣ እንግዲህ የፈጠሩት የቱርክ ሳይንቲስቶች የሚመሩት ዶክተር ካናን ዳንዳቫይረን መታሰቢያነቱ በጡት ካንሰር ተይዘው በ49 ዓመታቸው የሞቱትን አክስቷን ለማስታወስ ነውና ችግር የፈጠራ እናት ናት ይባላልና በዛ ስሜት ውስጥ ሆና ነው ይህንን ፈጠራ እንግዲህ ለህብረተሰቡ ማድረስ የቻለችው ማለት ነው።
በጣም የጡት ካንሰር በጣም ቀደም ሲል እሷ እንደገለጸችው በጣም ገዳይ እና በከፍተኛ ደረጃ ብዙዎችን እያጠቃ የሚገኝ በሽታ ነው። በአጋጣሚ ይሄ ወር የጡት ካንሰር ወር ነው። ግንዛቤ ፈጠራ የሚሰጥበት፣ ምርመራ የሚደረግበት። የጡት ካንሰርን አሁን የተለያዩ እኛም በዜናዎቻችን እየሸፈናቸው ነው የሚገኙ፣ በቤታችን ሆነን በተለያየ መንገድ check ማድረግ የምንችልባቸው የተለያዩ መንገዶች እንዳሉ የሕክምና ባለሙያዎች የሚነግሩበታል እና ይህ ደግሞ በቴክኖሎጂ የታገዘ ምርምር መምጣቱ ጥሩ እድልን ይዞ የመጣ ነው ብዬ አስባለሁ። አሁንም ከወሩ ጋር ተያይዞ በተለይ እድሜያቸው ከፍ ያሉ ሴቶች እየሄዱ የጡት ካንሰር ምርመራ፣ ቅድመ ምርመራ ማድረግ ልምድ ብናደርግ መልካም ነው። ምክንያቱም የጡት ካንሰር ሶስት ደረጃዎች አሉት። እነዛ ከፍተኛ ደረጃ ላይ ከደረሰ በኋላ የማይታከምበት ደረጃ ደርሶ ለሞት ከመዳረጋችን በፊት ቀድመን ራሳችንን check የምናደርግበትን መንገድ በቤታችን ውስጥ እሱንም ልምድ ብናደርግ መልካም ነው።
ለማከም አዳጋች ነው።
ይሄኛው የመጣልን ፈጠራውም ደግሞ ጥሩ ነው ብዬ አስባለሁ።
እንግዲህ ገበያ ላይ ለመውጣት እንግዲህ ከ5 ዓመት በኋላ ነው ይወጣል የተባለው። ዋጋውም ትንሽ ወደድ ይላል፣ ወደ 1000 ዶላር ነው።
በየሁሉ ቤት ላይገባ ይችላል።
ላይገባ ይችላል እና ባንዘናጋ እጃችን ላይ እስኪደርስ እንላለን ማለት ነው። ይሄ ነው እንግዲህ ዛሬ መረጃችን።
ሶስና እናመሰግናለን። ጥሩ ቀን ይሁንልሽ።
ለእናንተ።
ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም።
ክቡራን።
ክቡራን ተመልካቾቻችን፣ የኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ነው በመከታተል ላይ የምትገኙት። አሁን ወደ ሳምንቱን በታሪክ ዘገባችንን ነው ወደ እናንተ የምናደርሰው። ወደ አልጄሪያ ይወስደናል የዛሬው ሳምንቱን በታሪክ ዘገባችን። የአልጄሪያ የነጻነት እንቅስቃሴ የተጀመረው በአንደኛው የዓለም ጦርነት ወቅት እንደ አውሮፓውያኑ ከ1914 እስከ 1918 ሲሆን በአውሮፓውያኑ በ1954 አልጄሪያን ከፈረንሳይ ነፃ ለማውጣት ወደ ለየለት ጦርነት መገባቱን ታሪክ ይነግረናል።
አዎ፣ እንደ አውሮፓውያን አቆጣጠር በ1961 ጥቅምት 18 በፓሪስ ከተማ የሚኖሩ አልጄሪያውያን በፈረንሳይ ብሔራዊ የጅምላ ግድያ የተፈጸመባቸው በዚሁ ሳምንት ነው። ይህንን ጉዳይ በተመለከተ ባልደረባችን ቶክሮች ተከታዩን አዘጋጅቷል። ተከታትለን እንመለስ።
በ20ኛው መቶ ክፍለ ዘመን በአውሮፓውያን ቅኝ የተገዙ የአፍሪካ ሀገራት ከቅኝ አገዛዝ ነፃ የወጡት ከሁለተኛው የዓለም ጦርነት በኋላ ሲሆን በፈረንሳይ ሲገዙ ከነበሩት የአፍሪካ ሀገራት አልጄሪያ ትመደባለች። የአልጄሪያ የነፃነት እንቅስቃሴ የተጀመረው በአንደኛው የዓለም ጦርነት ወቅት እንደ አውሮፓውያን አቆጣጠር ከ1914 እስከ 1918 ሲሆን እንደ አውሮፓውያን አቆጣጠር በ1954 አልጄሪያን ከፈረንሳይ ነፃ ለመውጣት ወደ ለየለት ጦርነት ገብቷል። እንደ አውሮፓውያን አቆጣጠር በ1954 የአልጄሪያ ብሔራዊ ነፃ አውጪ ግንባር FLN በፈረንሳይ ላይ ውጊያ መጀመሩንና በተባበሩት መንግስታት ድርጅት የአልጄሪያ ሉዓላዊነት መንግስት ለመመስረት ዲፕሎማሲያዊ እውቅና መጠየቁ ይገልጻል። የአልጄሪያ ተዋጊዎች በአልጄሪያ ድንበሮች ላይ አስከፊ የሆነው ጦርነት በአልጀርስና በአካባቢው የተካሄደ ሲሆን የአልጄሪያ ብሔራዊ ነፃ አውጪ ግንባር FLN ተዋጊዎች የአልጀርስን ጦርነት በመባል የሚታወቀው ተከታታይ የከተማ ጥቃቶችን እንደፈጸሙ ታሪክ ያስታውሰናል። በአልጄሪያና በፈረንሳይ የተከሰተውን ጦርነት ተከትሎ በጥቅምት 17 ቀን 1961 የፈረንሳይ ፖሊስ ኮሚሽን ሞሪስ ፑፐን ባዘዘው መሰረት 30 ሺህ የአልጄሪያ የብሔራዊ ነፃ አውጪ ግንባር FLN ደጋፊ አልጄሪያውያን በፈረንሳይ ከተማ ባደረጉት ሰልፍ ላይ ጥቃት አድርሷል።
For the path to independence had been a bloody 8-year war.
ፈረንሳይ በከፈተው ጥቃት እስከ 45 ሺህ አልጄሪያውያን ሰልፈኞች እንደሞቱ ይነገራል። በአልጄሪያውያን በተከፈተው ጥቃት ከ40 ዓመታት በኋላ እንደ አውሮፓውያን አቆጣጠር በጥቅምት 17 ቀን 2001 የፈረንሳይ የሶሻሊስት መሪ የነበሩት በርትራንድ ዴለኖ ጥቃቱን ለማስታወስ የመታሰቢያ ሐውልት ያቆመ ሲሆን የቀድሞ የፈረንሳይ ፕሬዝዳንት የሆኑት ቻርለስ ደጎል እንደ አውሮፓውያን አቆጣጠር በ1959 አልጄሪያውያን የወደፊት ዕጣቸውን የመወሰን መብት እንዳላቸው አወጀ። ምንም እንኳን የፈረንሳይ አልጄሪያውያን ነፃነት በመቃወምና በፈረንሳይ የመፈንቅለ መንግስት ሙከራ ቢያደርጉም እንደ አውሮፓውያን አቆጣጠር በ1962 ስምምነት ተፈርሞ አልጄሪያ ነፃ ሆነች።
And after 132 years of French colonial rule, Algeria was declared an independent nation.
እንደ አውሮፓውያን አቆጣጠር በ1961 ጥቅምት 18 በፓሪስ ከተማ የሚኖሩ አልጄሪያውያን በፈረንሳይ ብሔራዊ የጅምላ ግድያ የተፈጸመው በዚሁ ሳምንት ነበር።
ተመልሰናል ተመልካቾቻችን፣ የሐሙስ ማለዳ የጤና ይስጥልኝ ዝግጅታችን እንደቀጠለ ነው። አሁን ደግሞ ወደ ጤና ነክ መረጃችን ነው የምናልፈው። አሚር፣ እንዴት ነው የጤና ምርመራ የቅድመ ምርመራ ልምድህ ምን ይመስላል?
Honest ሆኜ ስናገር በተለይ አመታዊ በየአመቱ ነው አይደል ያልሽኝ?
አመታዊ።
እንደዚህ check up አድርጌ አላውቅም። ብዙ ሰዎችም እንደዛ ይመስሉኛል። ልምዱ የለኝም። አንቺስ?
ልክ አዎ፣ እኔም እንዳንተ ነው። ብዙ ጊዜ አመታዊ የጤና ምርመራ ወይም ደግሞ እንዲህ ሳያመን እስኪ ዛሬ የጤና ሁኔታ ምን ይመስላል ብለን check ለማድረግ የምንሄድ ሰዎች ብዙ አይደለንም አይደለ? ብዙም ልምዱ የለም። ነገር ግን ይሄ ልምድ በጣም ሊዳብር የሚገባ ልምድ ነው። ምክንያቱም አመታዊ የጤና ምርመራ የምናደርግ ከሆነ የተለያዩ ጠቀሜታዎች እንደምናገኝ የዘርፉ ባለሙያዎች ይናገራሉ። ለምሳሌ የሚያመን ህመም ራሱ ትንሽ ደረጃ ላይ ያለ አመታዊ የጤና ምርመራ የምናደርግ ከሆነ check ስናደርገው ይገኛል። በወቅቱ ታክመን መፍትሄ እናገኝበታለን። ነገር ግን የሆነ ከደረጃ ላይ ሲደርስ ብቻ ሂደን የምንታከም ከሆነ፣ ለምሳሌ ካንሰር ማንሳት እንችላለን። ከፍተኛ ደረጃ መታከም የማይደርስበት ደረጃ ላይ ከደረሰ በኋላ በመሄድ ብዙዎቹ በተለያየ ሚዲያ ላይ መንገድ ላይ እናያለን። እንደዚህ አይነት ካንሰር ሆኖ ውጭ ሂዶ መታከም አለበት ተብሏል ምናምን እየተባለ የሚነገርና አመታዊ የጤና ምርመራ ልምዳችንን ከፍ ማድረግ አለብን ብዬ አስባለሁ።
አዎ፣ እውነት ነው። ይህንን ጉዳይ ያነሳ ነው በተለይ አሁን ብዙዎቻችን በየዓመቱ የጤና ምርመራ የማድረግ ልምዳችን በጣም ዝቅተኛ ከመሆኑ ጋር በተያያዘ አንድም ግንዛቤ ለመስጠት፣ ሌላው ደግሞ ጥቅሙ ምንድን ነው፣ ይህንን በማድረጋችን ምን ልናገኝ እንችላለን የሚለውን ወደ ተመልካቾች ለማድረስ እንዲሁም ግንዛቤ ለመፍጠር ነው። ቀደም ሲል እንዳልሽው አንደኛም ራስን ለማወቅ፣ ቀድሞ ጥንቃቄ ለማድረግ፣ የጤና ሁኔታ ምን ላይ ነው ያለው የሚለውን በደንብ ለማወቅ ይረዳል። በሌላ በኩል ደግሞ ከእድሜ ጋር ተያይዞ የሚመጡ አንዳንድ ህመሞች አሉና እነሱን ለማወቅ ራስንም ለመጠበቅ እንደሚጠቅም የሕክምና ባለሙያዎች ይናገራሉ። እንግዲህ አሁን ጉዳያችን ከዚህ ጋር የተገናኘ ነው የሚሆነው። እንግዳም ጋብዘን ከዚሁ ጋር በተያያዘ ቆይታ እናደርጋለን። ከዛ በፊት ግን ባልደረባችን ሜሮን በረዳ ያዘጋጀችው አንድ ጥንቅር አለ። እሱን ተከታትለን እንመለሳለን።
ወይዘሮ የሺ ይባላሉ። በጳውሎስ ሆስፒታል የስኳር ሕክምና ክትትል ሊያደርጉ መጥተው ነው ያገኘናቸው። ወይዘሮ የሺ በስኳር በሽታ ምክንያት ላለፉት 15 ዓመታት ያለማቋረጥ ወደ ሆስፒታል ለመሄድ እንደተገደዱ ያነሳሉ። ይህ የሆነው ደግሞ ችግሩ ከመከሰቱ በፊት ቅድሚያ የጤና ምርመራ ባለማድረጋቸው እንደሆነም ይገልጻሉ።
የግንዛቤ ማጣት ነው። በፊት ግንዛቤ ቢኖረን ኖሮ ሄደን እንከታተል ነበረ። በፊት ቀድሜ ባውቀው ኖሮ፣ ቶሎ ሕክምና በወስድ ኖሮ ደግሞ ለአሁን ደረጃ ላይ አልደርስም ነበረ።
በኢትዮጵያ መደበኛ የጤና ምርመራ ማድረግ በዜጎች ዘንድ እምብዛም የተለመደ አይደለም። የሀገሪቱ የጤና ምርመራ ልምድ ደካማ መሆኑ ደግሞ የጤና ተቋማት በየዕለቱ ታካሚዎችን በዚህ መልኩ የሕክምና ተቋማትን እንዲያጨናንቁ አድርጓቸዋል።
መደበኛ ምርመራ ስናደርግ የማየው ነገር ለምሳሌ ላቦራቶሪ ሄደን ተመርምረን ብቻ በአመት በቃ ሙሉ ምርመራ ይባልና ምርመራ እናደርጋለን። ከዛ ያንን ውጤት አይተን አይ በቃ ደህና ነኝ ብሎ ቁጭ ይባላል። ስለዚህ እንደው መደበኛ ምርመራ ስንል እኔ ሐኪምም ቢኖረው እንዳልኩት አንድ ህመም አለብን የለብንም ብቻ የሚለውን ነገር ማረጋገጥ ሳይሆን ህመሙን ባይኖርብን የተጋላጭነት ደረጃችንን መታየት አለበት ከሐኪም ጋር በሚደረግ ምርመራ። ለምሳሌ አንድ ሰው ስኳር ህመም የለህም ቢባል አሁን እስከዛሬ የነበረ የህይወት ዘይቤ እና የስኳር መያዝ እድልህ ዜሮ ነው ማለት አይደለም። አሁን ስኳር የለብህም ማለት ከሐኪም ጋር ግን ምርመራውን የምናደርገው የሁሉንም አይቶ ይሄንን ተጋላጭነት በዚህ ያህል የጨመረ ስለሆነ አሁን እንኳን ስኳር ባይኖር መከላከል ለማድረግ ምን ማድረግ አለብህ የሚለውን ምክክር ማድረግ ያስፈልጋል። ስለዚህ አንድ ያለብንን ችግር ማወቅና አለማወቅ ብቻ ሳይሆን ይሄ መደበኛ ምርመራ የምንለው የጤና ግንዛቤያችን ስለ ራሳችን የጤንነት ሁኔታና የጤና ግንዛቤያችንን እንደምንጨምርበት እድል መቁጠር አለብን ማለት ነው።
ተላላፊ ያልሆኑ በሽታዎች ከተከሰቱ በኋላ የሚደረገው ሕክምና ሙሉ በሙሉ ውጤታማ ላይሆን ይችላል የሚሉት ዶክተር ሲሳይ እነዚህን በሽታዎች ለመከላከል ቅድመ ምርመራ ወሳኝ ስለመሆኑም ያነሳሉ።
እነኚህ ተላላፊ ያልሆኑት አብዛኞቹ በሽታዎች አሁን ስኳር፣ እንደ ደም ግፊት ያልናቸው ህመሞች በአብዛኛውን ጊዜ ደግሞ ምልክት ስለሌላቸው፣ ስለዚህ ብዙ ጊዜ አንድ ሰው ወይ ከስኳርና ከደም ግፊት ጋር የተያያዘ ወይ የኩላሊት ችግር ኖሮት ወይም የደም ግፊት ማን ነው የልብ ችግር ኖሮት ምልክት ሲኖረው ነው ወደ ሆስፒታል መጥቶ፣ በዛን ጊዜ እንግዲህ ብዙ ችግር ስለመጣ ያንን የመጣውን ችግር እንዳይባባስ ማድረግ ነው የሚሆነው ሕክምናው። ግን ቀደም ብሎ regular የሆነ ከሐኪም ጋር በሚደረግ ምክክር regular የሆነ checkup ቢኖር፣ መደበኛ ምርመራ ቢኖር፣ ቀድሞ ሲገኙ ሁል ጊዜ አብዛኞቹ ህመሞች ካንሰርም ይሁን የስኳርም ይሁን የደም ግፊትም ይሁን ቀድሞ ህመሙን አውቆ ቀድሞ ሕክምና በማድረግ ችግሩ ማነው ህመሙ ሊያመጣው የሚችለውን ችግር በጣም በጣም በከፍተኛ ሁኔታ ይቀንሳል። አሁን የቅድመ ካንሰር የሚደረጉ ምርመራዎች፣ ስለዚህ የካንሰር ደረጃው አንዳንድ ጊዜ እንደውም ወደ ካንሰርነት ሳይሄድ ወደ ካንሰርነት ወደ መሄድ ደረጃ መድረሱ ሲታወቅ ሙሉ ለሙሉ እንዲድን ሊያደርግ ይችላል፣ ቀደም ብሎም የተገኘ ነገር ከሆነ ማለት ነው። እና ስለዚህ ዋናው የእንደዚህ አይነት የህክምና የቅድመ የመደበኛ ህክምና ምርመራ ዋናው ጠቀሜታው ህመም ሳይመጣ መከላከል፣ ከመጣም ደግሞ በጊዜ ህክምና አግኝቶ ውጤቱ ጥሩ እንዲሆን ማድረግ ነው እና በጣም ከፍተኛ ጠቀሜታ አለው።
መረጃዎች እንደሚያመላክቱትም በኢትዮጵያ ዓመታዊ ምርመራን በቋሚነት የሚያደርጉ ሰዎች ከ30% አይበልጡም። ይህ ደግሞ ሀገሪቱ የምትከተለውን በሽታን ቀድሞ የመከላከል መርህ እየፈተነው ይገኛል።
እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የስኳርና የሆርሞኖች ስፔሻሊስት የሆኑት ዶክተር አህመድ ረጃ ስቱዲዮ ይገኛሉ። ዶክተር፣ ስለመጡ ከልብ እናመሰግናለን።
ስለጋበዛችሁኝ እኔም አመሰግናለሁ።
መልካም ዶክተር፣ እንግዲህ ቀደም ሲልም ትንሽ ለማንሳት ሞክረናል። እንደ ሀገር እስኪ ያለን አመታዊ የጤና ምርመራ ልምድ ምን ይመስላል? እንዴት ያዩታል?
እንግዲህ በአጠቃላይ በእኛ ሀገር አንድ አባባል አለ። ታሞ ከመማቀቅ አስቀድሞ መጠንቀቅ ወይንም ደግሞ በእንግሊዝኛው መከላከል ይሻላል ከማከም ይባላል እና ይሄ አመታዊ የጤና ምርመራ ማድረግ የተለያዩ ህመሞችን ለመከላከል የሚረዳ ዘዴ ነው። ግን በእኛም ሀገር ሆነ በተለያዩ የዓለም ሀገራት ሰዎች ብዙ ልምዱም የላቸውም። ምክንያቱም አብዛኛዎቹ ወደ ሐኪም ወደ ሕክምና ተቋም የሚሄዱት የሆነ የህመም ምልክት ሲሰማቸው ነው። በአሁኑ ሰዓት ደግሞ የዓለምን ሕዝብ እያሳሰቡ ካሉ ህመሞች ውስጥ እንደ ተላላፊ ያልሆኑ ህመሞች የሚባሉት በጣም በአስጊ ደረጃ እየተስፋፉ ሲሆን እነዚህ ህመሞች ደግሞ ብዙ ምልክት የላቸውም። ነገር ግን ውስጥ ውስጡን እየጎዱ ለተለያዩ የጤና ችግሮች ሊዳርጉ የሚችሉ ናቸው። ለምሳሌ የስኳር ህመም፣ የካንሰር ህመም፣ የልብ ህመም፣ የደም ግፊት ህመም፣ የኮሌስትሮል ህመም የምንላቸው ማለት ነው። እና እነዚህ ህመሞች ግን የዓለም ጤና ድርጅት ባደረገው ጥናት መሰረት ሰዎች ቅድመ ጥንቃቄ ቢያደርጉ ከ70 እስከ 80% ያህሉ መከላከል ይቻላል። ስለዚህ ይሄ አመታዊ የጤና ምርመራ የአካላዊ ምርመራም ሆነ የላቦራቶሪ ምርመራ ማድረግ በህብረተሰቡ ሊለመድ የሚገባው ጉዳይ ነው ብለን ነው የምናምነው። ግን እንደምናየው አሁን እንኳን አስቀድሞ ለመመርመር ምልክቱም እያላቸው አንዳንድ የህብረተሰብ ክፍሎች ወደ ጤና ተቋም የማይመጡበት ሁኔታ አለ። ይህም እንግዲህ ከግንዛቤ እጥረት ነውና መሰል መድረኮች የህብረተሰቡን ግንዛቤ ለመጨመር የሚረዱ ይሆናሉና ሊበረታቱ የሚገባቸው ናቸው።
በጣም ጥሩ ዶክተር። ያው አመታዊ የጤና ምርመራ ማድረጋችን በርካታ ጥቅሞች እንዳሉት ከዜናውም ተከታትለናል። አሁን እርሶም እያሉን እንደሚገኘው ብዙ ጥቅሞችን እናገኛለን፣ እናተርፋለን። እንደው በእድሜን ከፋፍለውና እስኪ በየትኞቹ የእድሜ ክልል ላይ ያሉ ሰዎች አመታዊ የጤና ምርመራ እንዲያደርጉ በደንብ ይመከራል? ወጣቶችም ማድረግ እንዳለባቸው ይነገራል። ከዚሁ ጋር በተያያዘ ግን more በየትኛው የእድሜ ክልል ላይ ያሉ ሰዎች ቢያደርጉ ይመከራል የሚለውን እስኪ ንገሩ።
እንግዲህ የጤና ማርመር አስቀድሞ ለመከላከል ህመሞችን ማን ነው ማድረግ ያለበት የሚለው ጉዳይ ብዙ ነገሮችን ማሰብ ያስፈልጋል። አንደኛ የእድሜ ሁኔታ፣ ሁለተኛ የጾታ ሁኔታ፣ ሶስተኛ የቤተሰብ ውስጥ ያለ ህመም ካለ፣ በቅርብ የቤተሰብ አባል ህመም ካለ፣ እነዚህ ወሳኝ ሁኔታዎች ናቸው፣ መቼና እንዴት መደረግ እንዳለባቸው ለማወቅ ማለት ነው። ስለዚህ ማንኛውም ሰው ለምሳሌ በቤተሰቡ የጤና እክል ካለ ያ ግለሰብ አስቀድሞም ቢሆን የጤና ምርመራ ማድረግ አለበት። እንግዲህ በአጠቃላይ ወጣቶች ጤናማ ናቸው ተብሎ ነው የሚታሰበው። ነገር ግን እድሜ በገፋ ቁጥር በተለይ ከ40 ዓመት በኋላ ብዙ የጤና ችግሮች ሊከተሉ ይችላሉ። ግን ወጣት ሴቶችም ቢሆኑ ለምሳሌ ቅድመ ጥንቃቄ ማድረግ አለባቸው። ለምሳሌ የማህፀን ጫፍ ካንሰር እንዳይዛቸው አስቀድሞ መመርመር ወይም ደግሞ አስቀድሞ ክትባት መውሰድ ሊኖርባቸው ይችላል። ስለዚህ ማን በየትኛው የእድሜ ክልል የሚለው የሚወሰነው በግለሰቡ የጾታ፣ የእድሜና የቤተሰቡ የጤና ሁኔታ ነው እና አጠቃላይ ደግሞ የዛ ግለሰብ የጤና ሁኔታ ነው። ስለዚህ በተለይ እነዚህ ነባራዊ ህመሞች የምንላቸው chronic diseases የሚባሉት ማለት ነው፣ ወይም ተላላፊ ያልሆኑ ህመሞች የሚባሉት ብዙውን ጊዜ እድሜያቸው ከ40 ዓመት በላይ የሆኑ ሰዎችን ነው የሚይዙትና መሰል ሰዎች በየአመቱ አካላዊ ምርመራ አንድ፣ ሁለተኛ ደግሞ የላቦራቶሪ ምርመራ ቢያደርጉ በጣም ይመከራል። እንግዲህ ቅድመ ምርመራ ማድረግ ለምንድን ነው የሚያስፈልገው? በነገራችን ላይ የተለያዩ ደረጃዎች ነው ያሉት የቅድመ ምርመራ። የመጀመሪያ ደረጃ የምንለው አለ። እንግዲህ የመጀመሪያ ደረጃ መከላከል ስንል ህመም እንዳይከሰት በአጠቃላይ ለምሳሌ ያህል በክትባት የሚታከሙ ህመሞች አሉ። እነሱን ክትባት ወስዶ መከላከል ማለት ነው። ወይንም ደግሞ አጋላጭ ሁኔታዎች አሉ ለህመሞች፣ ለምሳሌ ለስኳር፣ ለደም ግፊት፣ ለልብ የሚያጋልጡ ሁኔታዎች አሉ እና እነዚህ ህመሞች ለምሳሌ ከልክ ያለፈ ውፋሬ ወይም አካላዊ እንቅስቃሴ የማያደርግ ግለሰብ የባህሪም የአመጋገብም የአኗኗር ዘይቤም ለውጥ እንዲያመጣ መምከር ራሱ ትልቅ የመከላከያ ዘዴ ነው። ይሄ እንግዲህ በአንደኛው ደረጃ የምናየው መከላከያ ነው። በሁለተኛ ደረጃ የምናደርገው ደግሞ የህመሞቹ ገና በእንጭጩ እያሉ ቶሎ ታውቀው ቶሎ እንዲታከሙና እንዲድኑ የሚደረገው ነው። በሶስተኛ ደረጃ የምንለው ደግሞ የመከላከያ ዘዴ እንግዲህ አንዳንድ ይህን ሁሉ አልፎ ህመሙ ከተከሰተ በኋላ የህመሙ ጫናን ለመቀነስ ወደ ተባባሰ ደረጃ እንዳይደርስ ለማድረግ የሚደረጉ መከላከያ ዘዴዎች ናቸው። እንግዲህ ቅድመ መከላከል ስንል ብዙ ጠቀሜታ ነው ያለው። በጣም ብዙ ጠቀሜታ ነው ያለው። አንደኛ ህመሞችን አስቀድሞ ማወቅ ይቻላል። ሁለተኛ ሰዎች ባኗኗራቸው ወደ ሐኪም ቢመጡ ለቅድመ ምርመራ ስለ አጠቃላይ ጤና ሁኔታቸው፣ ስለ አኗኗራቸው፣ ስለ ባህሪያቸው፣ ስለሚወስዳቸው አንዳንድ ልምዶች ምክር ለመስጠት፣ ለምሳሌ ያህል የሚያጨሱ ከሆነ እንዳያጨሱ፣ የሚጠጡ ከሆነ እንዳይጠጡ፣ የአበላል ስርዓታቸው ጥሩ ካልሆነ ጤናማ እንዲሆን ለማድረግ ይረዳልና ቅድመ ምርመራው ዝም ብሎ ደም ምርመራ ብቻ ወይ አካላዊ ምርመራ ማድረግ ብቻ ሳይሆን የባህሪም ለውጥ በዛው እንዲያመጡ ሰዎች የሚረዳ ነው። ሌላው ያው ገንዘብ በጣም ያድናል፣ በጣም ያድናል። ምክንያቱም አንድ ሰው ገና ከጅምሩ አጋላጭ ሁኔታዎች እያሉ፣ ለምሳሌ የቅድመ ምርመራ የምንለው ማለት ነው የመጀመሪያ ደረጃ ወይንም ደግሞ እንደው በሁለተኛ ደረጃም ገና ሲጀምር ቢታዩ ብዙን ነገር ያድናሉ ማለት ነው። ነገር ግን ህመሞች ስር ሰደው የከፋ ደረጃ ከደረሱ በሀገር ውስጥ ሁሉ ማከም የሚያቅትበት ሁኔታ ሊፈጠር ይችላል። ያ ደግሞ እንግዲህ የግለሰቡን፣ የቤተሰቡን፣ even የማህበረሰቡና የሀገር ኢኮኖሚን የሚጎዳ ነው የሚሆነው ወደ ውጭ እየሄዱ መታከም። ስለዚህ ዘርፈ ብዙ ጥቅም ነው ያለው። ሌላው ደግሞ በቃ ህብረተሰቡ ይሄ ልምድ እንዲኖረው ያደርጋል፣ በየአመቱ እንዲመረመር ማለት ነው። ስለዚህ ዘርፈ ብዙ ጥቅም ስላለው ህብረተሰባችን በየጊዜው የጤና ምርመራ፣ ቅድመ ምርመራ ቢያደርግ ጠቀሜታው የጎላ ነው እላለሁ።
መልካም።
አዎ እንግዲህ
ሰፋ ያለ ጥቅም መረጃ ነው የሰጡን።
አዎ ሰፋ ያለ
በተለይ ከቅድመ ምርመራ ጋር፣ ከአመታዊ የጤና ምርመራ ጋር በተገናኘ ሰፋ ያለ መረጃ ነው የሰጡን። ያው ዋናው መረጃውን ተደራሽ ማድረግ ስለሆነ ተመልካቾቻችንም በዚሁ ያው ጥሩ መረጃዎችን ያገኙበታል። ከቅድመ ጤና ምርመራ ጋር ወይም ከአመታዊ የጤና ምርመራ ጋር የተያያዙ ጥሩ ነገሮችን የሚያገኙበታል ብለን ተስፋ እናደርጋለን። ዶክተር አህመድ ረጃ በጠዋት እዚህ ተገኝተው ላደረሱን መረጃ ከልብ እናመሰግናለን። ጥሩ ቀን ይሁንልዎት።
እኔም አመሰግናለሁ።
እሺ።
መልካም ቀን።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የንግዶ ስኬት እንዲረጋገጥ ታስቦ የተገነቡት የአያት ግራንድ ሞል ሱቆች በቀላል ያከፋፈል ዘዴ ለኤሌክትሮኒክስ መሸጫ፣ ለፀጉር ቤት፣ ለፈርኒቸር እንዲሁም ለሌሎች አገልግሎቶች በ20% ቅድመ ክፍያ ለሽያጭ አቅርበዋል። በአያት ግራንድ ሞል ሁሌ ገበያ አለ። ውስን ሱቆች ስለቀሩ ዛሬውኑ በአቅራቢያው ወደሚገኙ የሽያጭ ቢሮዎቻችን ጎራ ይበሉ ወይንም በ0977 60 60 60፣ በ0969 60 60 60 ይደውሉ። አያት ዞሮ መግቢያ።
ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
ከኢትዮጵያ ቴሌቪዥን የሐሙስ ማለዳ የጤና ይስጥልኝ ዝግጅታችን አሁንም እንደቀጠለ ነው። እስከ 2 ሰዓት ከ30 አሚር የተለያዩ መረጃዎችን እያደረስን ቆይታ የምናደርግ ነው የሚሆነው። አሁን ደግሞ የትራፊክ መረጃን የተመለከተ ወደ ተመልካቾቻችን የምናደርስበት ነው የምንገኘው። አሚር፣ እንግዲህ በሀገራችን ያለው የተሽከርካሪ ብዛትና እየደረሰ ያለው አደጋ ተመጣጣኝ እንዳልሆነ ነው በተለያየ ጊዜ በተደረገ ጥናት የሚነገረው። ያለው ተሽከርካሪ ከሌሎች ሀገራት አንጻር ሲታይ ዝቅተኛ ነው። እየደረሰ ያለው አደጋ ግን በጣም ከፍተኛ የሚባል ነውና የመንገድ ትራንስፖርት በ2014 ይመስለኛል ባስጠናው ጥናት በቀን እስከ 14 በኢትዮጵያ በቀን እስከ 14 ሰዎች የሞት አደጋ ይደርስባቸዋል። ወደ 36 የሚደርሱ ሰዎች ደግሞ ከባድ የሆነ የአካል ጉዳት ይደርስባቸዋል እና ይህ ደግሞ በየቀኑ ሲሆን በጣም ብዙ ነው።
አዎ።
በንብረት ላይ የሚደርሰው ጉዳት ደግሞ በጣም ከፍተኛ እንደሆነ ነው የሚነገረው። እንግዲህ 68.3% የሚሆነው አደጋ በሀገራችን የሚከሰተው ምቹ በሆኑ መንገዶች ላይ የሚደርስ አደጋ ነው። እንግዲህ ምቹ የሆኑ መንገዶች ላይ የሚደርስ እንግዲህ ወደኋላ ላይ የምናነሳው ይሆናል በምን ምክንያት ነው የሚለውን። ሌላው ደግሞ 85.9% የሚሆነው በአሽከርካሪዎች ችግር የሚደርስ አደጋ እንደሆነ መረጃው ያሳያል። 3.3% የሚሆነው በተሽከርካሪ የቴክኒክ ጉድለት እንደሚደርስም መረጃዎች ያሳያሉ። 2.8% የሚሆኑት ደግሞ በእግረኞች ችግር ነው የሚደርሰው።
አዎ።
በጣም የሚገርመው መረጃ ግን አሚር፣ በመንገድ ችግር ምክንያት የሚደርሰው አደጋ 1% እንኳን አይሞላም። በመንገድ የሚደርሰው 0.7% ነው እና ከመንገድ ችግር ብቻ አይደለም፣ የተለያዩ ቀደም ሲል ያነሳናቸው ናቸውና ለዚህ መጋለጥ ደግሞ የራሳቸውን አስተዋጽኦ የሚያበረክቱ በተለይ ከአቅም በላይ የመጫን፣ የአሽከርካሪዎች የብቃት ማነስ የምናነሳው አንዱ ጉዳይ ነው።
አዎ። ትክክል።
የትራፊክ ፖሊስ ሲታይ ብቻ ቀበቶዎችን ማድረግ፣ እነዚህን ከአሽከርካሪው የምናነሳው ችግር ሆኖ ሳለ እግረኛ ላይ ደግሞ የምናነሳቸው በርከት ያሉ ችግሮች አሉ።
ችግሮች አሉ። እውነት ነው። እንግዲህ በሀገራችን በስጋትነት ከሚነሱ ጉዳዮች መካከል አንዱ የትራፊክ አደጋ ነው። ቀደም ሲል እንዳልሽው የትራፊክ አደጋ የሰውም የንብረትም ስጋትነቱ አሁንም እንደጨመረ ነው የሚገኘው። ለዚህ ደግሞ ሁሉም ኃላፊነት እንዳለባቸው ይነገራል። ዛሬ ልናነሳ የወደድነው በተለይ የአሽከርካሪ ማሰልጠኛ ማዕከላት በተለይ የትራፊክ አደጋን ለመቀነስ ምን አይነት ሚና ይኖራቸዋል? አሁን ቀደም ሲል እንዳነሳሽው መንገዱ ምቹ ከሆነ መኪናውም ደግሞ በበቂ ሁኔታ ካለ የሆነ ችግር አለ ማለት ነው። በተለይ ብቁ የሆኑ አሽከርካሪዎችን ከማፍራት አንጻር የሆነ ችግር እንዳለ እነዚህ መረጃዎች ያመላክታሉ። ታዲያ የአሽከርካሪ ማሰልጠኛ ማዕከላት በተለይ የትራፊክ አደጋን ለመቀነስ ምን አይነት ሚና ይኖራቸዋል በሚለው ላይ ነው ቆይታ የምናደርገው። እዚህ ስቱዲያችን አንድ እንግዳ ጋብዘናል። እንግዳችን በመንገድ ደህንነትና መድህን ፈንድ አገልግሎት የመንገድ ደህንነት ትምህርትና አቅም ግንባታ መሪ ስራ አስፈጻሚ የሆኑት ዮሐንስ ለማ ናቸው። አቶ ዮሐንስ ስለመጣህ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
አንተ ብንልህ ችግር የለውም።
አዎ፣
በጣም ጥሩ።
መልካም፣ እንግዲህ ቀደም ሲል እያነሳን ነበር አይደለም? ለትራፊክ አደጋ በርካታ ምክንያቶች ይጠቀሳሉ፣ በርከት ያሉ ጉዳዮች ይነሳሉና ከእነዚህ ውስጥ እንግዲህ አሚር ቀደም ሲል እንዳነሳው የማሰልጠኛ የአሽከርካሪ ማሰልጠኛ ተቋማት በሀገራችን አሁን ላይ ባለው ሁኔታ ምን ያህል ብቁ ናቸው ብለን መውሰድ እንችላለን?
በጣም አመሰግናለሁኝ። እንግዲህ ለመንገድ ትራፊክ አደጋ መከሰት የተለያዩ ምክንያቶች ሊኖሩ እንደሚችሉ ቀደም ሲልም በእናንተ በኩል ሲገለጽ እንደነበረው፣ ምናልባት እንደ ሀገራችን ተጨባጭ ሁኔታ ያየነው ደግሞ እንደሆነ የአሽከርካሪዎች ስህተት፣ የተሽከርካሪ ቴክኒክ ብቃት አለመሟላት፣ የእግረኞች የመንገድ አጠቃቀም ስርዓት አለመዳበርና የመንገዱ ሁኔታ በዋናነት የሚጠቀሱ ናቸው። እንግዲህ ከነዚህ ውስጥ ድርሻቸው የተለያየ ነገር ቢሆንም ከአመት ወደ አመት ደግሞ የአንዱ ድርሻ ከሌላው ድርሻ ከፍ እያለ የሚሄድባቸው ሁኔታዎች በስፋት ይታያሉ ማለት ነው።
ለምሳሌ የአሽከርካሪዎች የማሽከርከር ብቃትና የተሽከርካሪ ቴክኒክ ብቃት ማነስ ከ90% በላይ የሚሆነውን ድርሻ ይዘው ነው የሚገኙት። ያ ማለት እንግዲህ የተሽከርካሪ ቴክኒክ ብቃቱም ደግሞ በከፍተኛ ሁኔታ አደጋ እያደረሰ እንደሚገኝ መረጃው የሚያሳዩ ናቸው። ይሄ በቅርብ ጊዜ 2015 እንደዚህ የተደረጉ ጥናቶች ናቸው። ቅድም የተገለጹት 2014 ላይ ስላለ ማለት ነው። በሌላ በኩል የመንገዱም ድርሻ ደግሞ ቀላል የምንለው አይደለም፣ ከፍተኛ ደረጃን ይዞ ነው የሚገኘው። ዋናው ነገር ግን አሽከርካሪዎቻችን አደጋ ይህን ያህል የሚያደርሱ ነገር ከሆነ ምን አይነት አሽከርካሪዎች ናቸው የሚለውን ደግሞ ቅድሚያ ብንወስደው የማሽከርከር ልምዳቸው ከ5 ዓመት በታች የሆኑ አሽከርካሪዎች ከ50% በላይ የሚሆነውን አደጋ እያደረሱ ያሉት እነሱ ናቸው። እድሜያቸውም ከ18 እስከ 30 ያለ ነው። እንግዲህ እነዚህ አሽከርካሪዎች ከ5 ዓመት በታች የሆነ የማሽከርከር ልምድ አላቸው ደግሞ ብለን ከተነሳን እንዴት ነው እየሰለጠኑ የሚወጡት ወደሚለው ነገር ይወስደናል ማለት ነው። 1 ዓመት 2 ዓመት የማሽከርከር ልምድ እያገኙ በሚሄዱበት ሰዓት አደጋውን በዛው ልክ ነው እየጨመረ የሚሄደው። ያ ማለት በሌላ አነጋገር አደጋ እያደረሱ እየተማሩ የሚመጡ ናቸው ማለት ነው። ሰው እየተጎዳ፣ ሰው እያለቀ፣ ንብረት እየወደመ የሚመጡበት ነው ማለት ነው። ይሄንን ደግሞ ብለን ስናስብ ወደ ማሰልጠኛ ተቋማቱ ይወስደናል ማለት ነው። እና እንዴት ባለ ሁኔታ ነው ማሰልጠኛ ተቋሞቻችን ትምህርቱን እየሰጡ ያሉት፣ አደጋን ተከላክሎ ማሽከርከር የሚችል ባለሙያን እያፈራን ነው ወይ የሚለውን ጥያቄ ደግሞ ስናነሳ በተለይ በ2013 አካባቢ የተደረገ ጥናት ነበር እና በሀገር አቀፍ ደረጃ ወደ 510 አካባቢ የሚሆኑ የአሽከርካሪ ማሰልጠኛ ተቋማት ነበሩ evaluate የተደረጉት በወቅቱ ማለት ነውና ከነዚህ ውስጥ ወደ 336ቱ የሚሆኑት ብቻ ናቸው ስታንዳርዱን ዝቅተኛውን መስፈርት አሟልተው ስልጠና እየሰጡ የነበሩት ማለት ነው። ያ ማለት ወደ 66% አካባቢ ማለት ነው። ሌሎቹ ግን ዝቅተኛውን መስፈርት ራሱ አያሟሉም ነበረ ማለት ነው። ያንን አላሟሉም ማለት ብቁ ሳይሆኑ ብቁ የሆነ አሽከርካሪን ያወጣሉ ብለን አንጠብቅም ማለት ነው። ምክንያቱም አንዱ incubator አሽከርካሪው ሰልጥኖ የሚወጣበት ቦታ ማሰልጠኛ ተቋም እንደመሆኑ መጠን እነዛ ተቋማት በዛ ደረጃ ራሳቸውን capable የማያደርጉት ነገር ከሆነ ብቁ የሆነ አስተማሪ በሌለበት ብቁ የሆነና አደጋን ተከላክሎ ማሽከርከር የሚችል ባለሙያን ማፍራትን ጥያቄ ውስጥ ይከተዋል ማለት ነው። ለዚህ ነው በአንድ አደጋ ከ40 በላይ ዜጎቻችንን በመንገድ ትራፊክ አደጋ ምክንያት እያጣን፣ ምንድን ነው ምክንያቱ ደግሞ ተብሎ ደግሞ ጥናት ሲደረግ የማሽከርከር ልምዳቸው በጣም ዝቅተኛ የሆነ፣ ከ5 ዓመት በታች የሆኑ፣ በተለያዩ ምክንያቶች የሚከሰቱ ሆነን እናገኛቸዋለን ማለት ነው።
መልካም። እድሜያቸው ወደ 18 አካባቢ የሚጠጉ እንዲሁም የማሽከርከር ልምድ የሌላቸው ከ5 ዓመት በታች የማሽከርከር ልምድ ያላቸው መሆናቸው እንደ ምክንያትነት የሚጠቀስ መሆኑን አንስተህልናል እና በሌላ በኩል ደግሞ የሚባሉ ነገሮች አሉ። በተለይ ከማሽከርከሪያ የማሰልጠኛ ተቋማት ጋር በተያያዘ ብልሹ የሆኑ አሰራሮች፣ ሙስና አለ ይባላል። እንደውም ብዙ ጊዜ የሚነገር ነገር አለ። ቤትህ ቁጭ ብለህ ይመጣልሃል ሲባል እንሰማለን በተለምዶ፣ እና ምን ያህል እውነት ነው አይደለም የሚለውን እሱ አጠያቂ እንደሆነ ሆኖ ማለት ነው። እና እነዚህን የሙስና አሰራሮች፣ ብልሹ አሰራሮች ለመቆጣጠር እንደው ምን እየተሰራ ነው በእናንተ በኩል የሚለውን እስኪ ንገረን።
ትክክል ነው። በዚህ ባሳለፍነው ወር ውስጥ በመንገድ ደህንነትና መድን ፈንድ አገልግሎት የተደረገ የዳሰሳ ጥናት ነበረ። በዚህ የዳሰሳ ጥናት ላይ አሁን የተገለጹት ብልሹ አሰራሮች እንዳሉ ለማረጋገጥ ተችሏል። ከሌሎች ነገሮች የማሰልጠኛ ተቋማት ወይንም መንጃ ፈቃድን ቤት ድረስ ከማምጣት ጋር በተገናኘ ልዩ የሚያደርገው ምናልባት ሌሎች ከገንዘብ ጋር የተገናኘ ነገር ሊሆን ይችላል። ይሄኛው ግን ክፉ የሚያደርገው ከሰው ሕይወት ጋር የተገናኘ ነገር ነው። ንብረት ጋር የተገናኘ ነገር ነው። ምንም ውስጥ የሌለ ሰው ቤቱ ቁጭ ብሎ ወይ በጉዞ ላይ እያለ ሕይወቱን የሚያጣበት ነገር ነው እና ከሌሎቹ የከፋ የሚያደርገው ነገር ያ ነው እና በጥናቱም የመንገድ ደህንነትና መድን ፈንድ አገልግሎት ባሰራው ጥናትም በጉልህ የሚታዩት ነገሮች ከፍቃድ ሰጪ አካላት የመንግስት አካላቶች አሉ ማለት ነው። ማሰልጠኛ ተቋማት አሉ። እንደገና ደግሞ አስተማሪዎች ደግሞ አሉ፣ የድለላ ስራን የሚሰሩ ማለት ነው። በዛ ደረጃ የሚመጣ መንጃ ፍቃድ መኖሩን ጥናቶችም እንደዚሁ ያሳያሉ ማለት ነው እና ያንን ታሳቢ በማድረግ የሚሰሩ ስራዎች እንደተጠበቁ ሆነው በሌላ በኩል ደግሞ ኃላፊነት ተሰምቷቸው በአግባቡ እየተከታተሉ ደግሞ ስራቸውን ደግሞ የሚሰሩ ሌሎች የማሰልጠኛ ተቋማቶች አሉ ማለት ነው። የሆነ ሆኖ ግን እንደዚህ የሚመጡ ነገሮችም ደግሞ ስላሉ ቤት ድረስ የሚመጡ ነገሮች፣ ቦሎ ቤት ድረስ የሚመጣባቸው ነገሮች፣ ገንዘብ ብቻ የሚከፈልበት ግን ራስን የሚያጠፋ የተቀባበለ መሳሪያ ማለት ነው። ያልሰለጠነ ሰው መኪና ይዞ መንገድ ላይ መውጣት ማለት ወይ ሙት ወይ ሌሎቹን ግደል እንደማለት ነው እና በዛ ደረጃ ተገንዝቦ የሚከላከል ማህበረሰብን መፍጠርን የግድ ይላል ማለት ነው እና እንደ ተቋምም እንደ ሚኒስቴር መስሪያ ቤቱም በተለይ የማሰልጠኛ ተቋማትና የምርመራ ተቋማት ላይ የዚህም ዓመት ከፍተኛ ትኩረት ተደርጎ የሚሰሩባቸው ነገሮች ናቸው ማለት ነው። እንግዲህ checklist ኦች ተዘጋጅተዋል። በነዛ checklist መሰረት ስታንዳርዳቸው እየታየ እርምጃ ሁሉ የሚወሰድበት ነገር ይሆናል ማለት ነው። ምክንያቱም የሰው ሕይወት ነው።
እስካሁንስ እርምጃ የተወሰደባቸው አሉ ወይ? ፍቃዳቸው የተወሰደባቸው ተቋማት፣ የማሰልጠኛ ተቋማት ማለት ነው፣ እንደዛ አሉ?
ያ በቁጥር መዘርዘር ምናልባት የ data ጉዳይ ካልሆነብኝ በስተቀር ይብዛም ይነስም ለአመት የታገዱ አሉ፣ የማስጠንቀቂያ ወረቀት የተሰጣቸው አሉ፣ የ6 ወር የታገዱ አሉ። እንደዚህ አይነት በሀገር አቀፍ ደረጃ አሉ። ግን exact ቁጥር መግለጽ ትንሽ ይቸግረኛል።
አዎ፣ እንደተባለው እንግዲህ የዚህ ብቃት የሌላቸውን አሽከርካሪዎች አሰልጥኖ ወደ ገበያው ማቅረብ ራስም ላይ አገርም ላይ ጉዳቱ የከፋ ነው። እንዳልከው ነው። ራሱ አሽከርካሪው ቤቱ ድረስ መንጃ ፍቃድ ቢመጣለት ራሱ ይዞ ሲሄድ አደጋ ሲያደርስ ራሱም ተጎጂ ነው የሚሆነው። ስለዚህ ይህንን ስራ ለአንድ መስሪያ ቤት ወይም ለአንድ ሚኒስቴር መስሪያ ቤት የምንተወው ስራ አይደለም። ሁሉም በጋራ አሽከርካሪው በራሱ ኃላፊነት አለበት። ማሰልጠኛ ተቋማት የራሳቸው የሆነ ኃላፊነት አለባቸው። በጋራ የሚሰራ ስራ ነው። ይህንን ስራ ግን ዘመናዊ የሆነ መልክ እንዲይዝ፣ በቴክኖሎጂ የተደገፈ አሰራር እንዲኖር እየተሰራ ያለ ስራ ካለ እሱን እስኪ እናንሳ።
በዋናነት እንግዲህ በተለይ ከማሰልጠኛ ተቋማት ጋር በተገናኘ central በሆነ መልኩ በ database እያንዳንዱን ማሰልጠኛ ተቋማት center ላይ ሆኖ መከታተል በሚቻልበት፣ ተማሪዎች ትምህርት ላይ መሆናቸውን መከታተል በሚያስችልበት፣ የሚያሽከረክሩበት ተሽከርካሪ ወይ የሚለማመዱበት ተሽከርካሪም ለዛ purpose ተማሪዎቹን እያሰለጠነ እንደሚገኝ መከታተል የሚያስችል central database በዚህ ደረጃ ላይ እየተሰራ ነው ያለው። ከቁጥጥር ስራው ጋርም እንደዚሁ በቴክኖሎጂ የተደገፉ ስራዎችም እንዲሰሩ ከተለያዩ ተቋማት ጋር፣ ከኢትዮ ቴሌኮም እና ከሌሎችም ጋር ሶፍትዌርን የማልማትና ወደዛ ስራ ውስጥ የመግባት የተጀማመሩ ስራዎች አሉ። በቀጣይ እንግዲህ እነዚህም implement ሲደረጉ አሁን ያለውን ሁኔታዎች በተወሰነ መልኩ ይቀይራሉ ብለን እናስባለን።
መልካም። በመንገድ ደህንነትና መድህን ፈንድ አገልግሎት የመንገድ ደህንነት ትምህርትና አቅም ግንባታ መሪ ስራ አስፈጻሚ ዮሐንስ ለማ፣ እዚህ ስቱዲዮ ተገኝተህ ለሰጠህን ማብራሪያ ከልብ እናመሰግናለን።
በጣም አመሰግናለሁ።
እሺ፣ ጥሩ ቀን ይሁንልህ።
ሰላም።
ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም።
ክቡራን ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያን ከኢትዮጵያ ቴሌቪዥን እየተከታተላችሁ ነው የምትገኙት። ወደ ሁለተኛው ምዕራፍ ልንሻገር ነው። በመጀመሪያው ምዕራፍ በርካታ ጉዳዮችን አንስተናል። በተለይ ከጤና ጋር የተያያዙ ጉዳዮችን፣ በማህበራዊ ሚዲያው ምን አይነት ጉዳዮችን ትኩረት አገኙ በሚለው ላይ፣ እንዲሁም የትራፊክ ዘገባችንንም ወደ እናንተ አድርሰናል። በሁለተኛው ምዕራፍ ቆይታችን ደግሞ ሌሎችንም ቀሪ ጉዳዮቻችንን እያነሳሳን ከእናንተ ጋር ነው ቆይታ የምናደርግ የሚሆነው። አሁን የበጋ ወቅት ላይ ነው የምንገኘው። እንዴት ነው አየሩ?
ትንሽ ከበድ ይላል። ያው እያየኸኝ ነው። እኔ ትንሽ ጉንፋንም እያስቸገረኝ ነው። አብዛኛው ሰውም እንግዲህ ስናይ ጉንፋን እያስቸገረው ያለበት ወቅት ነው። ትንሽ አየሩ ከበድ የሚል ነው።
እውነት ነው። በተለይ ከትራፊክ ጋር በተያያዘ አሁን የምንገኝበት ጊዜ ያው ትምህርት የተጀመረበት ጊዜም ስለሆነ አሁን የትራፊክ አደጋን አስጊነት እያነሳን ነበር አይደለ? ከዚሁ ጋር በተያያዘ በተለይ የትምህርትና የስራ መውጫና መግቢያ ሰዓቶች ላይ ሁሉም በኃላፊነት ኃላፊነት በተሞላው መልኩ እንቅስቃሴያቸውን እንዲያደርጉ በዚሁ አጋጣሚ መልእክታችንንም ለማስተላለፍ እንወዳለን። ክቡራን ተመልካቾቻችን፣ እስከ 2 ሰዓት ተኩል ድረስ ቀሪ ጉዳዮቻችንን እያነሳን ከእናንተ ጋር የምንቆይ ነው የሚሆነው። በሁለተኛው ምዕራፍ ዝግጅታችን ደግሞ ስፖርትን ጨምሮ ሌሎችንም ፕሮግራሞች ወደ እናንተ እናደርሳለን። አሁን በቀሪዎቹ 3 ቀናት እንዲሁም በዛሬው ዕለት ያለውን የአየር ሁኔታ ዘገባ ተከታትለን እንመለሳለን። አብራችን ቆዩ።
ጤና ይስጥልን ክቡራን ተመልካቾቻችን፣ 2 ሰዓት ሆኗል። ከሰዓቱ አጫጭር ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩን። የትምህርት ሚኒስቴር ለ12ኛ ክፍል መልቀቂያ ፈተና ዝቅተኛ ውጤት መመዝገብ ምክንያት የሆኑ ችግሮችን በጥናት ለይቶ እንዲያቀርብ የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ጠየቀ። በምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴርን የ2016 እቅድና የመጀመሪያ ሩብ ዓመት የስራ አፈጻጸም ገምግሟል። በዚሁ ጊዜ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ቀደም ሲል ሲሰጡ የነበሩ የ12ኛ ክፍል መልቀቂያ ፈተና ውጤቶች የተማሪዎችን ትክክለኛ ችሎታ ያሳዩ እንዳልነበሩ ብሏል። የፈተና አሰጣጡን በመቀየር የተመዘገበው የተማሪዎችን ውጤት በዘርፉ ከዚህ ቀደም የነበሩ ችግሮች መሆናቸው ጠቁመው ለዚህም ከወላጆች ጀምሮ ሌሎች ባለድርሻ አካላት ተጠያቂ መሆናቸውንም ገልጿል። ዘገባው የሪፖርተራችን አምራዊተ ብርሃኑ ነው። በአፍሪካ ፈጣን ኢኮኖሚ ጉዞ ላይ የምትገኘው ኢትዮጵያ የመካከለኛው ምስራቅና ሰፊው የኤስያ ክፍል የምታስተሳስር መሆኗን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በሶስተኛው የ Belt and Road Initiative ጉባኤ በቻይና ቤጂንግ ንግግር ማድረጋቸው ይታወቃል። ከ130 በላይ የሀገራትና የንግድ ድርጅት መሪዎች በተገኙበት ጉባኤ ላይ ንግግር ባደረጉበት ወቅት የ Belt and Road Initiative ኤስያን ከአፍሪካና ከአውሮፓ ጠንካራ በሆነ ኢኮኖሚ ያስተሳሰረ መሆኑን አንስቷል። የ Belt and Road Initiative ጠንሳሽ ዢ ጂንፒንግ ያደነቁ ጠቅላይ ሚኒስትሩ የ Belt and Road Initiative የቻይና የዓለም ሀገራት የጋራ ጉዞ ማሳያ መሆኑን ገልጿል። በአፍሪካ ፈጣን ኢኮኖሚ ጉዞ ላይ የምትገኘው ኢትዮጵያ የመካከለኛው ምስራቅና ሰፊው የኤስያ ክፍል የምታስተሳስር መሆኗን ቀጣዩ የዓለም ገበያ መዳረሻ ማዕከል አፍሪካ እንደምትሆንም ተናግሯል። ወባን ለመከላከል የአጎበር ስርጭትና የኬሚካል ርጭት ማካሄድ የአማራ ክልል የሕብረተሰብ ጤና ኢንስቲትዩት አስታወቀ። የክረምቱን መግባትና መውጣት ተከትሎ በስፋት የሚከሰተው የወባ በሽታ በዚሁ ዓመት ከሚጠበቀው በላይ የስርጭት አድማሱን አስፍቶ ህብረተሰቡን ለከፋ የጤና ጉዳት እየዳረገ ነው ተብሏል። በክልሉ ወረርሽኙ በሚያጠቃቸው 80 ወረዳዎች አጎበር እንዲሰራጭ መደረጉንና ችግሩን በስፋት በታየባቸው 190 ቀበሌዎች የወባ ትንኝ መከላከያ ኬሚካል ርጭት መከናወኑን የክልሉ የህብረተሰብ ጤና አደጋዎች መከላከልና መቆጣጠር ጽሕፈት ቤት አስታውቋል። ወባን ለመከላከል በመንግስት በኩል የሚደረገው ቅድመ ጥንቃቄና ሕክምና እንዳለ ሆኖ ህብረተሰቡ ግን ያለውን የዝናብ መውጣትና መግባት እየተገነዘበ አስፈላጊውን ጥንቃቄ እንዲያደርግ አሚኮ ዘግቧል። በኡጋንዳ ቱሪስቶች ላይ የሚፈጸም ጥቃት አሳሳቢ መሆኑን ተገለጸ። በአገሪቱ ደቡብ ምዕራብ አቅጣጫ በሚገኝ ብሔራዊ ፓርክ ሽርሽር ላይ የነበሩ ጥንዶችና አስጎብኚዎች ጨምሮ ጥቃት እንደተፈጸመባቸው ባለስልጣናቱ ተናግሯል። በንግሥት ኤልሳቤት ስም በተሰየሙና የተለያዩ የዱር እንስሳት መገኛ በሆነው ብሔራዊ ፓርክ ውስጥ የነበሩ ጎብኚዎች እንደተገደሉና መኪናቸው እንደተቃጠለ የአገሪቱ ፖሊስ አስታውቋል። ጎብኚዎቹ ከእንግሊዝና ደቡብ አፍሪካ የመጡ ሲሆኑ አስጎብኚው ኡጋንዳ መሆን የአገሪቱ የዱር እንስሳት ባለስልጣን ገልጿል። የአሜሪካው ፕሬዝዳንት ጆ ባይደን በጋዛ በሚገኝ ሆስፒታል ላይ የተፈጸመው ጥቃት አወገዙ። ፕሬዝዳንቱ ለይፋዊ የስራ ጉብኝት በትላንትናው ዕለት ቴልአቪቭ በተገኙበት ወቅት በጥቃቱ ማዘናቸው ነው ያስታወቁት። መረጃዎች እንደሚያሳዩት በጋዛ በሚገኝ አንድ ሆስፒታል ላይ በደረሰ ጥቃት 500 ሰዎች መሞታቸው ተሰምቷል። የፍልስጤም ባለስልጣናት በሆስፒታሉ ላይ የተፈጸመው ጥቃት እስራኤል ናት የፈጸመችው የሚል ሲሆኑ እስራኤል ግን እዛው ጋዛ ውስጥ ሮኬት ለመተኮስ በተደረገ ጥረት ምክንያት የደረሰ ነው ስትል ጣቷን ወደ ሐማስ ሰዎች ጠቁማለች። ጆ ባይደን በንግግራቸው ወቅት እስራኤል ጥቃቱን አልፈጸመችም የሚል ሀሳብ ማንሳታቸው ነው የተሰማው። የአሜሪካው ፕሬዚዳንት ጆ ባይደን በእስራኤል ከሀገሪቱ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጋር የተወያዩ ሲሆን ዋሽንግተን ለቴልአቪቭ የምታደርገው ድጋፍ እንደምትቀጥል አረጋግጧል። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበረ። አሁንም ከጤና ይስጥልኝ ጋር መልካም ቆይታ እንዲሆንላችሁ ተመኘው። ጤና ይስጥልኝ።
መልሰናል ተመልካቾቻችን፣ የጤና ይስጥልኝ ዝግጅታችን አሁንም እንደቀጠለ ነው። የሃንገሪ ቤተ መንግስት ከ13ኛው ክፍለ ዘመን ሁለተኛ አጋማሽ አንስቶ የየም ግዛት በማዕከላዊ ግዛት ውስጥ እስኪገባ ድረስ የሞዋ ስርወ መንግስት መቀመጫና መነገሻ በመሆን ሲያገለግል ቆይቷል።
አዎ፣ ቤተ መንግስቱ ውስጥ የሚገኙ በርካታ ታሪካዊ ስነ ስርዓትና ክንዋኔዎች የተፈጸሙባቸው ቦታዎች እንዲሁም በርካታ እድሜን ያስቆጠሩ ሀገር በቀል ዛፎች ለጥንታዊነቱ ሕያው ምስክሮች መሆናቸውን መረጃዎቹ ያሳያሉ። ባልደረባችን ቶክሮች በየም ዞን ፎፋ ወረዳ ተገኝቶ ጥንታዊውን የየም የአንገሪ ቤተ መንግስት ያስቃኘናል። ተከታትለን እንመለሳለን።
ተመልካቾቻችን፣ የምንገኘው በየም ዞን ፎፋ ወረዳ ሲሆን የየም ብሔረሰብ የጥንቱ የአንገሪ ቤተ መንግስት ልናስቃኛችሁ እዚሁ ተገኝተናል። አብራችሁ ቆዩ። ሰላም፣ እንዴት ናችሁ? ሰላም ነው። እንዴት ቆያችሁ? ሰላም ነው። እግዚአብሔር ይመስገን። እንኳን ደህና ቆያ። የአንገሪ ቤተ መንግስት ታሪክ የተወሰነ ነገር
ሶስት ስርወ መንግስታት ተፈራርቆ ነው ህዝቡን ሲያስተዳድሩ የነበሩት። ከዚህም ውስጥ የመጀመሪያው ስርወ መንግስት የገማ ስርወ መንግስት ተብሎ ነው የሚጠራው። ሁለተኛው ስርወ መንግስት የገመሎ ስርወ መንግስት ተብሎ ነው የሚጠራው። ሶስተኛው ስርወ መንግስት የሞዋ ስርወ መንግስት ህዝቡን ለረዥም ጊዜ ያስተዳደረበት ሃንገሪ ቤተ መንግስት ተብሎ ነው የሚጠራው። አሁን ይሄ መግቢያ በር ነው። መግቢያ በሩ ላይ ትልቅ ታሪክ ይፈጸማል። ቱምቱም ነው ቦታው ተብሎ የሚጠራው ማለት ነው። ቦቾ የሚባል ታሪካዊ ኩነት የሚፈጠርበት ቦታ ነው ያለ ነው። ይሄ ቦታ የንጉሱ ጠባቂዎች የሚቆሙበት ነው። የመጀመሪያ ኬላ ነው። እዚህ ኬላ ላይ የመጣው ባለጉዳይ ወደ ውስጥ መግባት ያለበት የታመነ እንደሆነ የመጀመሪያ ፍቃድ የሚሰጥበት ኬላ ነው ማለት ነው። እንቀጥላለን። ሌሎች ዝርዝር ጉዳዮች አሁንም አሉን። አሁን የምንገኘው ያው አንገሪ ቤተ መንግስት ግቢ ውስጥ ገብተናል። አሁን ፍታርኒክ የሚባል ቦታ ላይ ነው ያለ ነው። ይሄ ቦታ ትልቅ ውሳኔ የሚተላለፍበት ቦታ ነው። ከተለያዩ ጎሳዎች የተውጣጡ አስተሰር የሚባሉ 12 አባላት ያሉት ተወካዮች እዚህ ቁጭ ብሎ በተለያዩ ጉዳዮች ላይ ውይይት አድርጎ ውሳኔ የሚተላለፍበት ቦታ ነው። አሁን ይሄ ውሳኔ የሚሰጥበት ቦታ ብቻ ሳይሆን ምን ያክል በዘመኑ የነበሩ ነገስታት በጥበብ ስራ በጣም ከፍተኛ ደረጃ ላይ እንደደረሱ ማሳያ ነው። ይሄ የተቀመጥነው ቦታ ከአንድ ድንጋይ ብቻ በድንጋይ ብቻ ተፈልፍሎ በዚህ መልኩ በእርካብ መልክ ደረጃ ተሰርቶ ነው የምናየው። እዚህ ውስጥ አሸዋ የለም፣ ሲሚንቶ የለም፣ ድንጋይ ብቻ ነው ያለውና በጥበብ መልክ ነው ይህን ሰርቶ ለአገልግሎት ይጠቀሙ የነበረው ማለት ነው። ስለዚህ አሁን ይሄ በዋናው በር ነው እኛ የገባን ያለ ነው። ቤተ መንግስቱ ሶስት በሮች አሉት። አንደኛው ዋናው በር ነው። ይሄ እንግዳ ንጉሱን ማግኘት የሚፈልግ እንግዳ ሲመጣ የሚገባበት ዋናው በር ነው። ይሄ በር፣ ይሄ ያለነው በር እንግዳ ከውጭ ወደ ውስጥ ሲመጣ ንጉሱን የሚፈልግ የተፈቀደለት አጀንዳ ይዞ ከንጉሱ ጋር ጉዳይ ያለው ሰው ሲመጣ የሚገባበት ዋናው በር ነው። ይሄ መግቢያ በር ነው። ለመግቢያ በርነት፣ ለእንግዳ መግቢያ በርነት ነው የሚያገለግለው። ይሄ እንግዳ በዚህ በር ይገባል፣ ተመልሶ በዚህ በር ነው የሚወጣው። ሁለተኛው በር ደግሞ በዚህ በኩል የምናየው በር ነው። ይሄኛው በር ደግሞ ንጉሱ ከመኖሪያ ቤታቸው ተነስቶ ወደዚህ ወደ ቤተ መንግስቱ የሚመጡበት በር ነው። በየም ብሔረሰብ ውስጥ መቀመጫ ትልቅ ትርጉም ያለው ነው። በደረጃ ነው የሚሰራው። የንጉሱ መቀመጫ አለ፣ የእናት መቀመጫ፣ የወጣቶች፣ የልጆች የተባለ በደረጃ ነው የሚሰራው። አሁን እዚህ የምንመለከተው ከአንድ ከዋንዛ ከሚባል እንጨት የሚሰራ ተቦርብሮ የሚሰራ ሶስት እግር ያለው እና በጣም ሰፊ ሆኖ የተሰራው ለንጉሱ መቀመጫ ነው የሚሆነው። እቺ ከእንጨት ብቻ ተቦርብራ የተሰራች ናት።
የተሰራች ነች።
አዎ፣ አሁን በዚህ ዘመን ቢሆን ከፋብሪካ ውጤት የተለያየ በላስቲክ የተሰራ በብረት የተሰራ ነገር ታገኛለህ። አሁን በዛ ዘመን ግን እንደዛ አይነት ነገር ማግኘት አትችልም። አሁን ይሄን ከእንጨት ከአንድ ወጥ እንጨት ቦርብሮ ሰርቶት የሚጠቀሙት ነው። አሁን እዚህ ከፈለክ ማታ እግሪን እዚህ ጋር ረግጠህ ትታጠባለህ፣
Okay፣
እጅን ትታጠብበታለህ። ለተለያዩ አገልግሎቶች ይውላል ማለት ነው።
ይውላል ማለት ነው።
አዎ፣ ይሄ ከአንድ ወጥ እንጨት የተሰራ ነው።
የተሰራ
እዚህ አሁን በጣም ጥቂት ነው ያለው። እዚህ የምትመለከተው አሁን ከእንሰት ውጤት የተሰራ ጅባ ነው የሚባለው፣ ኦፖ በቋንቋ።
ከእንሰት
አዎ፣ ከእንሰት ውጤት ነው የሚሰራው።
የሚሰራው
ከተመረጠ እንሰት እንደዚሁ ጠንካራ የሆነ በዚህ መልኩ መሰራት የሚችል እንሰት ተመርጠው ይሄ አገልግሎቱ አሁን ለመተኛ ሰው የሚተኛበት እንደ ምንጣፍ ይጠቀማል፣ እንደ መኝታ ይጠቀማል።
ምንድን ነው አገልግሎት?
ይሄ ድንጋይ ይሄ አሁን በጣም ስለት ያለው ድንጋይ ነው። ባልጩት ነው አይደል በአማርኛ የሚባለው። ይሄ በየምሳ ቋንቋ ካኒካዎ ነው የሚባለው፣ በአማርኛ ባልጩት ይሉታል። ይሄ አሁን በዛ ዘመን ፋብሪካ በሌለበት ሰዓት እንደ እንትን እንደ ሚላጭ አድርጎ ይጠቀሙ ነበረ።
ተመልካቾቻችን፣ የአንገሬ ቤተ መንግስት በሰፊው ተመልክተናል። የአንገሬ ቤተ መንግስት የየም ብሔረሰብ ለዘመናት አስተዳድሯል። እንግዲህ በዚህ ቤተ መንግስት 12 ንጉስ በንግስና አስተዳድሯል። ቶክሮች ነኝ ከፎፋ ወረዳ።
ተመልሰናል ተመልካቾቻችን፣ ወደ ሌላኛው ርዕሰ ጉዳያችን ነው የምናልፈው። በፈረንጆቹ 2022 በዓለም አቀፍ የንግድ እንቅስቃሴ ውስጥ ከ32 ትሪሊዮን ዶላር በላይ የንግድ እንቅስቃሴዎች ስለመካሄዳቸው መረጃዎች ያሳያሉ። ከነዚህ ውስጥ እንግዲህ 70% የሚሆኑት በወደቦች ወይም ደግሞ በውሃ አካላት ላይ የተካሄዱ ናቸው። ወደቦች በዓለም የንግድ እንቅስቃሴ ላይ ድርሻቸው ከፍ ያለ እንደሆነም ነው የሚነገረው። ከዚህም በተጨማሪ የባህር በር ያላቸው ሀገራት ከሌላቸው በተሻለ ተጠቃሚ መሆናቸውን ነው መረጃዎች የሚያሳዩት። በዚህ ዙሪያ እንግዲህ ባልደረባችን አምርጌቱ ሰፋ ያለ መረጃ ሊያጋራን የተዘጋጀበት ጉዳይ አለ። ወደ እሱ ነው የምናመራው።
አመሰግናለሁ ሰናይት። ከባህር በሮች ጋር በተያያዘ የተወሰኑ መረጃዎችን ወደ ተመልካቾች የምናደርሰው። እንግዲህ ተመልካቾቻችን፣ በዓለማችን ከ70 እስከ 80% የሚደርሰው የኢኮኖሚ እንቅስቃሴ የሚደረገው በእነዚህ የባህር በሮች ወይም በወደቦች መሆኑን መረጃዎች ያመላክታሉ። የባህር በር ወይም ወደብ ያላቸው ሀገራት በኢኮኖሚ፣ ማህበራዊ እንዲሁም ፖለቲካዊ ተጠቃሚነት እንዳላቸውም እነዚህ መረጃዎች ያመላክታሉ። ከነዚህ ጋር የተያያዙ አጠር ያሉ መረጃዎችን ወደ እናንተ የምናደርሰው። በዓለማችን ላይ 835 ወደቦች ወይም የባህር በሮች እንዳሉ መረጃዎች ያመላክታሉ። ከ80 እስከ 70% የሚሆነው የዓለም የንግድ እንቅስቃሴም በእነዚህ የባህር በሮች ወይም ወደቦች ላይ እንደሚካሄድ መረጃዎች ያመላክታሉ። የወደብ አይነቶች ምን ይመስላሉ የሚለውን ስንመለከት ደግሞ የእቃ ጭነት መርከቦች፣ በተለይ ለኢኮኖሚያዊ እንቅስቃሴ የሚያገለግሉ መርከቦች፣ እንዲሁም ደግሞ የቱሪስት መርከቦች፣ የተለያዩ የቱሪዝም እንቅስቃሴ ለማድረግ የሚፈልጉ አካላት የሚገለገሉባቸው የወደቦች ወይም የባህር በሮች አሉ ብለን ማለት እንችላለን። በዋናነት በሁለት መክፈል እንችላለን። የተለያዩ ጥቅሞች ያሏቸው እነሱንም በአጭሩ እንመለከታለን። ንግድን ለማቀላጠፍ፣ ለቱሪዝም እንቅስቃሴ፣ ሌላው ደግሞ የአሳ ምርት ለማምረት እንዲሁም ደግሞ ለነዳጅ ምርት፣ ሌላው ደግሞ ዋነኛው ጥቅማቸው የባህር ኃይል ወይም ወታደራዊ ኃይልን ለማደራጀት እነዚህ የባህር በሮች ወይም ወደቦች እንደሚያገለግሉ ነው መረጃዎች የሚያመላክቱት። የብዙ ወደቦች ባለቤት የሆነችው በዓለማችን አሜሪካ ናት። 587 የባህር በር እንዳላት ወይም ወደቦች እንዳሏት መረጃዎች ያመላክታሉ። ሌላው ደግሞ የሻንጋይ ወደብ ነው። በዓለማችን ትልቁ ወደብ ብሎ ማንሳት ይቻላል። 47 ሚሊዮን ኮንቴነሮችን በአመት ያስተናግዳል ማለት ነው። በቻይና የሚገኘው የሻንጋይ ወደብ ማለት ነው። ሌላው የምንመለከተው መረጃ ወደ አፍሪካ ስንመጣ ደግሞ በአፍሪካ ትልቁ ወደብ በደቡብ አፍሪካ የሚገኘው የደርባን ወደብ ነው። መረጃዎች እንደሚያመላክቱት በተለይ በፈረንጆቹ በ2020 የወጣው መረጃ እንደሚያመለክተው በአመት ውስጥ 2.6 ሚሊዮን ኮንቴነሮችን ይህ የደቡብ አፍሪካው የደርባን ወደብ እንዳስተናገደ መረጃዎች ያመላክታሉ። እንግዲህ ዓለም አቀፍ መረጃዎች ምን ይመስላሉ የሚለውን ከተመለከትን ወደ ኢትዮጵያ ስንመጣ ደግሞ ኢትዮጵያ landlocked የሆነች ወይም የባህር በር የሌላት ሀገር እንደሆነች ይታወቃል። ከሌሎች የጎረቤት ሀገራት ነው በየቀኑ እየተከፈለ ማለት ነው እየተገለገለች የምንገኘው። የትኞቹን ሀገራት እየከፈለች ወይም ደግሞ በኪራይ ትጠቀማለች የሚለውን እንመለከታለን። አንደኛው የጅቡቲ ወደብ ነው። 90% ገቢውና ወጪው የኢትዮጵያ የሚከናወነው በዚህ በጅቡቲ ወደብ ነው። ሌላኛው ደግሞ በኬንያ የሚገኘው ላሙ ወደብ ነው። በሶማሌላንድ የሚገኘውም የበርበራ ወደብ። እነዚህን ሶስት ወደቦች ማለት ነው ኢትዮጵያ በኪራይ ትጠቀማለች። ያው የባህር በር ወይም ወደብ የሌላት ሀገር እንደሆነች ነው የሚታወቀው። የኢትዮጵያ መንግስት ለነዚህ ሶስት ወደቦች ከፍተኛ ወጪ በየጊዜው እንደሚያወጣ መረጃዎች ያመላክታሉ። እንግዲህ በአጠቃላይ ከባህር በር ወይም ከወደቦች ጋር የተያያዘው መረጃ ይህን ይመስላል። ጤና ይስጥልኝ ኢትዮጵያችን ወደ እናንተ የሚቀጥል ነው የሚሆነው። አብራችን ቆዩ።
ይደውሉ። አያት ዞሮ መግቢያዬ።
ሁላችንም በአይነ ህሊናችን አካባቢያችንን ስንቃኝ ሕይወታቸውን ለመቀየር ሌት ተቀን የሚለፉ በርካታ ዜጎች አሉ።
ነጋዴ እንደመሆኔ መጠን አዲስ ስራ ለመስራትና ለማስፋፋት ፍላጎትና ከጥረት ጎን የፋይናንስ ድጋፍ ያስፈልጋል። ከባንክ እንዳይበደሩ ማስያዣ ያስፈልጋል። ምን ቢደረግ ነው እንዲህ አይነት ሰዎችን ማገዝ የሚቻል? ምን የታሰበ ነገር አለ?
ባንካችን ለአለል ኸይሮች የተዘጋጀ አልኸይር ዋዲያ የተሰኘ አዲስ የባንክ አሰራር ጀምሯል። ይህ የባንክ አሰራር ምንም አይነት ጥቅም ሳያገኙበት የሚያስቀምጡት እንዲሁም በስጦታ የሚሰጡት የሂሳብ አይነት ነው።
አሁን ይህን ሂሳብ ለመክፈት ምን ያስፈልገኛል?
ማንኛውም የቁጠባ ሂሳብ ለመክፈት የሚያስፈልገውን መረጃ ከያዙ ከ200 ብር ጀምሮ ዛሬውኑ መቆጠብ ይችላሉ።
ሊተኮርበት የሚገባው ቁጠባ ሲኖር ብድር የሚኖረው። ይህ መልካም አጋጣሚ ነው። የማይቋረጥ ኸይር በአልኸይር ዋዲያ።
አዎ፣ በአልኬር ዋዲያ ሲቆጥቡ አዋሽ ባንክ ምንም አይነት ትርፍ ሳይጠይቅበት እርስዎ በአደራ ያስቀመጡትን ገንዘብ የፋይናንስ እጥረት ላለባቸው መልሶ በቀርደል ሐሰን ብድር አገልግሎት አማካኝነት የበርካታ ዜጎቻችን ሕይወት እንዲቀየር ያደርጋል። አገልግሎቱን ለማግኘት በማንኛውም አዋሽ ኢክላስ ከወለድ ነፃ ቅርንጫፎች እንዲሁም በሁሉም የመደበኛ ቅርንጫፎቻችን በተለዩ መስኮቶች አገልግሎቱን ማግኘት ይችላሉ። አዋሽ ባንክ ኢክላስ፣ ሐቆን በሐቂቃ።
የንግዶ ስኬት እንዲረጋገጥ ታስቦ የተገነቡት የአያት ግራንድ ሞል ሱቆች በቀላል ያከፋፈል ዘዴ ለካፌ፣ ለፎቶ ቤት፣ ለክሊኒክ እንዲሁም ለሌሎች አገልግሎቶች በ20% ቅድመ ክፍያ ለሽያጭ አቅርበዋል። በአያት ግራንድ ሞል ሁሌ ገበያ አለ። ውስን ሱቆች ስለቀሩ ዛሬውኑ በአቅራቢያው ወደሚገኙ የሽያጭ ቢሮዎቻችን ጎራ ይበሉ ወይንም በ0972 60 60 60፣ በ0982 60 60 60 ይደውሉ። አያት ዞሮ መግቢያዬ።
የምስራች! ትእዛዝ ታዘናል።
ጥሬ ዕቃ እኮ በቤቱ የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። ሄሎ፣ እባክህ። ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ፣ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። እንኳን
ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎችም ከዛሬ ጀምሮ ይደረጋሉ። ከውጭ ደግሞ የመረጥናቸውን ጉዳዮችም እንደዚሁ እያነሳን ቆይታ እናደርጋለን። ወደ መጀመሪያ ጉዳይ ከማለፋችን በፊት የስፖርት ዘገባችን አጋር የሆነውን ሲንቄ ባንክን እናመሰግናለን። የኢትዮጵያ ሴቶች እግር ኳስ ኦሎምፒክ ብሔራዊ ቡድን ትናንት በይፋ ዝግጅቱን ጀምሯል። የብሔራዊ ቡድኑ አሰልጣኝ ለ25 ተጫዋቾች ጥሪ ባለፈው ካቀረቡ በኋላ እንግዲህ በትናንትናው ዕለት ዝግጅታቸውን ያደረጉበት እንቅስቃሴ ነበረ። እንግዲህ ስፖንሰራችንን መልዕክት ተከታትለን እንመለሳለን።